ሰላም፣ እንዴት ናችሁ? ለዛሬ ይዤላችሁ የመጣሁት ክፍል 2 የ psychoanalytic የማዳመጥ ክህሎት የሚል ነው። በ psychoanalytic psychotherapy ወይም የጥልቀ ልቦና ሕክምና ውስጥ አራት አይነት የማዳመጥ ክህሎቶች አሉ። የመጀመሪያው objective listening የምንለው ነው። ባለፈው ሰርቼላችኋለሁ። ሁለተኛው subjective listening፣ ሶስተኛው intersubjective listening እና አራተኛው empathic listening ይባላል። ለዛሬ ስለ subjective listening ትንሽ እናወራለን። ሰዎች ለሕክምና ሲመጡ በ subjective listening የሚፈጥሩብንን ስሜት በማስተዋል ብቻ ምን አይነት ህመም እንዳለባቸው፣ ምን አይነት ጥልቀ ልቦና ሁኔታ ውስጥ እንዳሉ ለመረዳት ያግዘናል። ስለዚህ ሕክምና ስንሰጥ፣ የስነ ልቦና ሕክምና፣ ሰውየው ምን እየተሰማው ነው የሚለውን እንትን እንላለን። ከዛ ባሻገር ደግሞ እኔ ራሱ ሰውየው በሚያደርገው ነገር ምን እየተሰማኝ ነው ብለን ራሳችንን ደግሞ ወደ ውስጥም እንነጋገራለን ማለት ነው። ለምሳሌ አንዳንድ ሰዎች፣ እንግዲህ የስብዕና ህመሞች የሚባሉት ሰው ላይ የሚፈጥሩት ስሜት በደንብ ተጠንቶ የሚታወቁ ነገሮች አሉ። ስለዚህ እነሱን በደንብ አጥንተን ስናውቅ፣ ሰዎች የሚፈጥሩብንን ስሜት መረዳት ከቻለን ምን አይነት የስብዕና አደረጃጀት personality organization እንዳላቸው ማወቅ እንችላለን። ለምሳሌ narcissistic ስብዕና ያላቸው ሰዎች vague irritation ይፈጥራሉ ሰው ላይ። Obsessive compulsive personality disorder ያላቸው ሰዎች ሰዎችን ያሰለቻሉ፣ boredom ይፈጥራሉ። ሳታስቡት በቃ እንደ ማፋሸክ ወይም ደግሞ ማዛጋት እንትን ይላችኋል። ስለዚህ ልክ ልታዛጉ ስትሉ ራሳችሁን ካገኛችሁት ይሄ ሰውዬ OCPD ይሆን እንዴ ብላችሁ መጠርጠር ትችላላችሁ። ፍንጭ ይሰጣችኋል። Diagnose አያደርግም፣ ግን ፍንጭ ይሰጣችኋል። ወይንም ደግሞ borderline የስብዕና ህመም ያለባቸው ሰዎች አቅመቢስነት ይፈጥሩባችኋል። የሆነ ነገር አድርግልኝ ይሏችኋል። ከዛ የሆነ ነገር አግዘኝ ይሏችኋል። ልክ ልታግዙ ስትሉ በቃ አይ እሱማ አሁን አንተ እንትን ያልከኝ አይሰራም ሲሏችሁ በቃ ትናደዳላችሁ። በቃ ምን እንደምታደርጉም ግራ ይገባችኋል። እቺ ስሜት ከፈጠረባችሁ አንድ ሰው ምናልባት borderline ስብዕና ይኖረው ይሆን ለሚለው ፍንጭ ይሰጣል። ስለዚህ ሕክምና ላይ፣ ስነ ልቦና ሕክምና ላይ ብዙ practice ስታደርጉ ሰዎች የሚፈጥሩባችሁን ስሜት፣ የራሳችሁንም ስሜት ቶሎ መረዳት ትችላላችሁ። ከዛ በኋላ ሰዎቹንም ደግሞ ቶሎ መረዳት ትችላላችሁ ማለት ነው። በምሳሌ ለማስረዳት ያክል የ narcissistic ስብዕና ያለባቸው ሰዎች በጣም ጉረኛ ናቸው እና በጣም ጉረኛ ስለሆኑ እኔ ይሄ ነኝ፣ እኔ ያለኝ ምናምን ምናምን ስለሚሉ እናንተ ላይ የበታችነት ስሜት ይፈጥራሉ። በቃ ይሄ ሀብት አለኝ፣ እንዲህ ሆኖ፣ ኧረ አንተ ይሄንን ነው እንትን የምትለው ምናምን ምናምን እያሉ ሲያወሩ የበታችነት ስሜት ይፈጥሩባቸዋል። ያን ስሜት ግን ካስተዋላችሁት በእርግጥም ያ ጉረኛው ሰውዬ የሚሰማው ስሜት ነው። ስለዚህ ስለሱ ጥልቀ ልቦና ለመረዳት ያግዛችኋል ማለት ነው። በድህነቱ የማያፍር ሰው በሀብቱ አይጎርርም። ባለማወቁ ያልተሳቀቀ ሰው አወቅኩኝ ብሎ አይኮፈስም። ወይም ደግሞ በሽንፈቱ በጣም ያልተሰበረ ሰው በድሉ ከመጠን በላይ አያቅራራም። ስለዚህ ሰዎች የሚፈጥሩብን ስሜትን ስናዳምጥ ስለ እነሱ characterological organization፣ የስብዕና አደረጃጀት ለማወቅ እድል ይሰጠናል ማለት ነው። እዚህ ላይ አንድ በጣም ጥሩ ምሳሌ የሚባለው projective identification የሚባለው እንትን ነው። Projective identification ማለት ምን ማለት ነው? ሰዎች ራሳቸው ላይ የማይቀበሉትን ነገር እናንተ ላይ ለጥፉባችሁና እናንተን ይከሷችኋል። ለምሳሌ ኢትዮጵያ ውስጥ በብዛት የምንጠቀመው ኧረ አበሻ ምቀኛ ነው እንላለን። ወይንም ደግሞ ኧረ እነ እንትና ዘረኛ ናቸው እንላለን። ምናልባት አበሻ ምቀኛ ነው ስንል እኔ ምቀኛ ነኝ እያልን ነው። ወይም ደግሞ እነ እንትና ዘረኛ ናቸው ስንል እኔ ዘረኛ ነኝ እያልን ነው። ግን ከጥልቀ ልቦና process አንጻር ምን እየተካሄደ እንደሆነ ትንሽ ሀሳብ ልስጣችሁ። ይሄ እንግዲህ projective identification የሚባለው ከ rudimentary የሆነ sense of self፣ በውስጣችን ካሉ በቃ የልጅነት ማንነት ውስጥ የተወሰነውን ሸርፈን ለሰዎች መስጠት፣ ከዛ በኋላ እሱን እነሱ ናቸው ብሎ መጠቆም ነው። እና እየተካሄደ ያለው process ምንድን ነው? የመጀመሪያው ነገር ለብቻ መቆም ያስፈራል። ለምሳሌ ተሰብስቦ እንትና መጥፎ ነው ምናምን ምናምን ብሎ ሰላማዊ ሰልፍ የሚወጣው ሰው የሆነ ፖለቲከኛውን ፊት ለፊት ቢያገኘው ግን እንዴ አድናቂ ነኝ ብሎ ነው የሚጨብጠው። ለብቻ ከሆነ ይፈራል። ተሰብስቦ ሲሆን ግን በለው ጣለው ለማለት እንትን ይላል። ስለዚህ ይሄ ብቻ ከመቆም ጋር የምትመጣዋን existential anxiety ለመሸሽ ነው አንደኛው projective identification ሰዎች የሚጠቀሙበት። ሁለተኛው ደግሞ ሁላችንም ጥሩ ጎን አለን፣ መጥፎ ጎን አለን። ውስጣችን መጥፎ ጎናችንን እናውቀዋለን እና በመጥፎ ጎናችን ምክንያት ሰዎች ሊያጠቁን ይችላል፣ ወይንም ደግሞ ቅጣት ይጠብቀናል ብለን እናስባለን። ስለዚህ ያችን መጥፎነታችንን ከውስጣችን አውጥተን የሆነ ሰው ላይ ብንለጥፈው አሁን በቃ ቅጣት አይጠብቀኝም፣ እኔንም ደግሞ ሊጎዳ የሚፈልግ ሰው የለም። Persecutory የሆነ anxiety ከራሳችን ላይ እፎይ እንላለን ማለት ነው። ሶስተኛው ደግሞ ምንድን ነው? አንዳንድ ጊዜ ጥሩ ጎኖችም አሉ እና ጥሩ ጎኖቻችን ሰዎች ሊያጠቁን ከሆነ ጥሩ ጎናችንም ሊጠፋ ነው። ስለዚህ ቺን ጥሩ ጎንማ preserve ላርጋት፣ endangered ናት፣ አደጋ መጥቶባታል ስንል ለየሆነ ሰው እንሰጣለን። በቃ እከሌ በጣም ጥሩ ነው እንላለን። ያ ራሳችን ውስጥ ያለውን የምንፈልገውን ገጸ ባህሪ የሆነ ሰውዬ ላይ እንስልና ፖለቲከኛ ሊሆን ይችላል፣ celebrity ሊሆን ይችላል፣ or whatever። ስለዚህ እሱ እንዲህ ነው እንላለን። እያደረግን ያለነው ግን ራሳችን ውስጥ ያለውን ምስል እኔነታችን ከተሰራበት የሆነችዋን ሸርፈን ሰተነው ነው ማለት ነው። So anyway ውስጣችንን ስናዳምጥ በስነ ልቦና ሕክምና ስለ ሰዎች ያለን መረዳት ከፍ ይላል። ሁለተኛው subjective listening የምንለው ነው። ስለዚህ በቀጣይ ደግሞ ሶስተኛውን ክፍል ይዤላችሁ እመጣለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።